በእስራኤልና በሄዝቦላ መካከል ምን እየተካሄደ ነው በሚል ጉዳይ ላይ አበይት ርዕሶችንም ይዘናል። ተከታተሉን። እስራኤል የሄዝቦላ የሮኬት ማስወንጨፊያ መታው ስትል ሄዝቦላ የእስራኤልን የጦር ሰፈሮችን አጥቅቻለሁ አለ። በሊባኖስ የሚንቀሳቀሰው ሄዝቦላ የወታደራዊ አዛዦችን ግድያ ለመቀልበስ እስራኤል ላይ ጥቃት እንደሚሰነዘር ቢጠበቅም እስራኤል ዛሬ ንጋት ላይ ጥቃቱን አስቀድማ ጀምራለች። እስራኤልና ሄዝቦላ ዛሬ ከጠዋቱ ጀምሮ በሊባኖስና እስራኤል ድንበር ላይ እርስ በራሳቸው ጥቃት መሰናዘራቸውን ተከትሎ በመካከለኛው ምስራቅ ያለውን ስደትም ተባብሰዋል። የእስራኤል የጦር ጄቶችን ዛሬ ማለዳ በደቡባዊ ሊባኖስ ላይ ጥቃት መሰንዘሩ የጀመረው ሲሆን እስራኤል የጀመረችው እስራኤልን ለመምታት በዝግጅት ላይ በነበሩ የሄዝቦላ ሮኬት ማስወንጨፊያዎች ቀድሞ ለማውደም ብላ ነው ተብለዋል። የእስራኤል ጦር ሄዝቦላ ንጋት 11 ሰዓት ወደ መካከለኛው እስራኤል በመቶዎች የሚቆጠሩ ሮኬቶችን ለመተኮስ በዝግጅት ላይ እንደሆኑ እንደደረሰበትና ጥቃቱን ከመሰንዘሩ 30 ደቂቃ ቀደም ብሎ ከ100 የእስራኤል የጦር ጀቶች የሄዝቦላ ሮኬት ማስወንጨፊያዎችን መምታታቸውን አስታውቀዋል። ሄዝቦላ በበኩሉ ባለፈው ወር በቤሩት በከፍተኛ ወታደራዊ አዛዥ ላይ የተፈጸመውን ግድያ ለመቀልበስ በዛሬው ዕለት በእስራኤል ላይ በመቶዎች የሚቆጠሩ ሮኬቶችና ድሮኖችን በመተኮስ አስታውቀዋል። በጥቃቱ ማን ምን መታ በሚለው የሊባኖስ ሄዝቦላ 11 የእስራኤል ጦር መገልገያዎችን መምታቱን ያስታወቀው ሲሆን ከዚህም ውስጥ ሜሮን የጦር ሰፈሩ እንደሚገኝበትም አስታውቀዋል። በተጨማሪም በጎላን ተራራ ላይ የሚገኙ አራት ሰፈራዎችን መምታቱንም አስታውቀዋል። የእስራኤል ጦር በበኩሉ በሺዎች የሚቆጠሩ የሄዝቦላ የሮኬት ማስወንጨፊያዎችን መምታቱንም አስታውቀዋል። አሁን ምን እየተካሄዱ ነው በሚል ዘገባው ላይ በአሁን ሰዓት በአካባቢ ያለው ሁኔታም የተረጋጋ ይመስላል። በሄዝቦላ እስራኤል የሮኬት ማስወንጨፊያዎችን አልመታችም ሲሉ ያስተባበሉ ሲሆን የመጀመሪያው ዙር የበቀል እርምጃዬን ስኬታማ ነው ብለዋል። እስራኤል በሰሜናዊ የሀገሪቱ ክፍል ላይ የደህንነት መመሪያዎችን አውጥታለች። ነገር ግን የተረጋጋ መምሰሉን ተከትሎም ለጥቃት ሰዓት ተዘግቶ የነበረው ቢሆንም የቤንጎሪዮን አውሮፕላን ማረፊያ እንደገና እየተከፈቱ ይገኛሉ። የሄዝቦላ ወታደራዊ አዛዥ ሽኩርና የሐማስ ፖለቲካዊ መሪ ሃኒየን ግድያ ተከትሎ በመካከለኛው ምስራቅ ከመቼውም ጊዜ የበለጠ ውጥረትም ተፈጥሯል።